አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የኮኖራ በሽታን ለመከላከል ቤት ለቤት ትምህርት ለመስጠት የሄዱት እነጋሽ ላቀውና ሶስቱ ጓደኞቻቸው ህብረተሰቡ እንዳይዘናጋ የሚያደርጉት ነገር በጣሙን አስገራሚ ነበር። እነጋሽ ላቀው በመጀመሪያ የሄዱት እትዬ ይመናሹ ቤት ነበር። እትዬ ይመናሹ ከበረንዳቸው ቁጭ ብለው ባቄላቸውን እየለቀሙ እነጋሽ ላቀው ገብተው ይመናሹ፣ ለመሆኑ ምን ጥንቃቄ እያደረግሽ ነው በበሽታው ላይ ብለው ጠየቋቸው። እትዬ ይመናሹም ይኸው በሽታው መጣ ከተባለ ጀምሮ የተነገረውን እያደረግኩ ነው። በሚመጣው ሳምንት የነበረኝን ማህበርም ለማህበርተኞቼ ስለ በሽታ ሁኔታ ተናግሬ ነገሩ ካለፈ በኋላ እናደርገዋለን ብለን ለሌላ ጊዜ አሸጋግረነዋል። የሰንበት ዕለትም አምላኬን እዚሁ ሆኜ ይህን የመጣውን ነገር እንደው በቃን በለን ብዬ ከቤት ሆኜ ጸሎቴን አደርሻለሁ። አምላክ እንደሆነ የትም ሆኖ በንጹሕ ልብ ከለመነው ይሰማናል። የምወጣበት ጉዳይ ከሌለኝ በቀር ከቤቴ ነኝ። ይኸው እንደምታዩትም ለሚመጡ ሰዎች ውሃና ሳሙና አቅርቤያለሁ። በሉ እናንተም ታጠቡ ብለው እነ ጋሽ ላቀውን እንዲታጠቡ ጋበዟቸው። ጋሽ ላቀው ደስ አላቸው። ድሮም እኮ አንቺ የነቃሽ ነሽ፣ በያሁን አንቺ ጥንቃቄሽን እያደረግሽ አስተምሪ፣ እኛ ደግሞ እላይ ሰፈር እናስተምር ብለው ወጡ። ጋሽ ላቀው የጨፈቃ እላይ ሰፈር ወጥተው ጋሽ ድማሙ ቤት ሲገቡ ጋሽ ድማሙ እነ ጋሽ ገላውን እንደገቡ እጃቸው እንዲታጠቡ ነገሯቸው። ጋሽ ላቀው ደስ አላቸው። ጨፈቃ ሰፈር ነገሩ ገብቶታል፣ ከወዲሁ ጥንቃቄ ማድረጉን ቀጥሏል ብለው ጋሽ ድማሙ በእውነት አኩርተህናል ብለው ጋሽ ላቀው ሲናገሩ ይሄ እኮ ለማንም የመጣ አይደለም፣ በሀገር በዓለም የመጣ ነው። ጥንቃቄ ማድረግ አለብን። የእድር ክፍያም ይነገር ቀስ ብሎ ይከፈላል። እኛ ደህና ስንሆን ነው ሁሉ ነገር የሚሆነው ማለት ሲናገሩ ጋሽ ላቀው በሉ ለዚህ አካባቢ ትምህርት ይስጡ ማለት ጎንበስ ብለው ሰላምታ ሰጥተው ወጡ። ጋሽ ላቀው ጨፈቃ ሰፈር ድሮም የነቃ ነው፣ ጤናውን በመጠበቅ የሚስተካከለው የትኛው ሰፈር ነው ብለው በደስታ ጉዟቸውን ቀጠሉ። ውድ የአዲስ 1879 አድማጮች፣ ኮሮናን ለመከላከል ከጤና ሚኒስቴር የተላለፈውን መልእክት ተግባራዊ እናድርግ። የተነገረንን መልእክት እንተግብረው። በሽታውን በጥንቃቄ እንከላከለው። ሳይሆን በፊት በጥንቃቄ ሁሉን ነገር እናስወግደው። ይህንንማ መቻጣ ነው። መልእክቱን እየተገበር ነው። የሚተላለፈው መልእክት ለእኛው መሆኑን ተረድተን በተግባር እያዋልነው እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።